እንደተቀበለን በመብልም ሆነ በምንድን ተንከባክቦ እንደያዘን መንግስትም እንደዛው ቦታ ሰጥቶን እኛ እዚህ ጋር እንቀመጥ ብለን አንወስንም። መንግስት ተወሰነበት ቦታ ጥሩ ቦታ ወስዶ አስቀምጠን ነው። መጠለያም ሁሉ ነገር አሟልቶ እኛ መጠለያ አሁን ዛሬ ራሱ አሁን ቁርስ እያረፈደ ለምሳሌ ሄዶ ዳቦ መግዣ የሌለው ሰው አለ። ግን ስንመጣ አንዱ የሌለውን ሂሳብ የሌለውን ትራንስፖርት አንዱ እየከፈለለት ነው። አንዱ ትራንስፖርት የሌለው አንዱ የተወሰነ የተሻለው ደግሞ እንትን እያለ ከወገን ከሌላ ቦታ እየተላላከለት ነው፣ እየተባበረ ነው የመጣ ነው እንጂ የሁላ ሰው አሁን ስራ ስፖርት እዚህ መድረሻ ቦታ መጀመሪያ ባህር ዳር ድረስ አሁን በገዛ ስራ ስፖርታችን ይኸው እንደ አሁን ዛሬ ከወለጋ የምንመጣው የመጣ ነው ሰዎች አሁን ይሄ ጊዜ የመጣው ግማሹ በአዲስ አበባ ዞሮ ነው። አሁን ከወለጋ ግን አዲስ አበባ ቅርብ ነበር እንጂ እንትና ቡሬማ ነው። ግን ችግር ስላለ በአዲስ አበባ ዞሮ ነው ጥቂት ብር እንደዚህ በሰው የተረዳዱ የመጡት። ግማሻችን ደግሞ በዚህ እንደ ኮንትሮል ባይሱዝ በሸራ ተሸፍነን ነው የመጣ። ያው ማለት ሹፌሩ ጋር ተግባብተን ደህና ብር ከፍለን እንደገና ያንን የሆነ እነዛ ወጣቶች እነዛ ቀፈራዎችን እንዳይሰሙ እንዳይሰማ እንዳይ ላይ የቻልኩት እያለ ለእነሱ ሊያውበት የፈለጉትን ብር እየሰጠ ነው ይዞ የመጣው ማለት ነው። ተሸክመን ላብሎ ልክ ብለን ልጆቻችን ከመጠን በላይ ተቸግረው እንደገና ባህር ዳር ነው ሕክምና ምናምን ልጆቻችን ሁላ ቆይተን የመጣ እና አሁን የምለው እኔ ህብረተሰባችን እንደዚህ እዚህ ከሞት ከዳነ
አይዞህ ተረጋጋ። አይዞህ አመር ተረጋጋ። እንደዛ አይደለም። ቁጭ በል ቁጭ በል ተረጋጋ። እስኪ እርስዎ ይናገሩ፣ እርስዎ ተናገሩ።
ንብረታችን በያለበት ኦሮሞ ስር ውስጥ ነው ያለን። እህልም ቢቀናበር ዝም መጥቶ ወደ ውስጥ እንዳገዙ እየተባለ ከብትም እንዳሸጡ እንዳገዙ እየተባለ አላህ ያሳያችሁ። ለዚች እንኳን የሻይ መግዣ አጥቼ ወንድሞቼ እህቶቼ ናቸው ይዘውኝ የመጡ ልጅ መሳፈሪያ ከባህር ዳር ተቡሬ እንዳሉ እነሱ ናቸው ተረጋግጠው ይዘውኝ የመጡ። እንደዚህ ያለ አደጋ እስኪ አላህ ይጠብቃችሁ። እናትና ልጅ ተለያይቶ ማለት ነው።
አይ አሁን እኮ እንድታለቅሱ ማባባስ እኮ አይደለም። እኛ ዋና ዋና ችግራችሁን አውቀን የምንችለው ማድረስ የሚገባን ክፍል መፍታት የሚችል ነገር ካለ እንዲፈታ ማሳሰቢያም ሂደን ማነጋገር ዛሬ ጠዋት ዞን ድረስ ሂደን አነጋግረናል።
መፈታት ሊፈታም ይችላል፣ ላይፈታም ይችላል።
እሺ።
አሁን ይህ ሁሉ ሰው እዚህ የመጣው ማለት ነው ተበድሎ ነው እንጂ ዝም ብሎ የሙኡ ቤቱን ጥሎ የመጣው ቢበደሉ ባንካሴ በካራ አማርኛ ተናጋሪ ተመንጥሮ ካልተወጣ ምንም እዚህ እኛ
ባለንጀራ
አበቃ። ቤት የሰራውም ያልሰራውም ከጥይቱም ታንካሰውም ከሁሉም አውጥቶ ለእናንተ ጣለን። ተባረኩ ዘመድ አገሬ ተባረኩ። እሰይ አማራ ህብረተሰብ እሰይ እሰይ አማራ የማይጨክነው ከዚህ ይጠብቃችሁ አገር አዚህ ይጠብቃችሁ፣ ከዚህ ተመሰደድ ይጠብቃችሁ። አብራሬ ቤት ሰርቼ ብዬ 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 ምን እየሄዳለሁ እያለ በዚያው በሀገራችን ላይ ስሳብ ስሳብ አብራ ሰራሁኝ አንድ ቤት እሷኑ አመሳ ልቀመጥባት ለቅቃ መጣሁ። ታዛቢ አንድ ሩብ ሩብ ባርኔጣ ሚስማር ተርፋ መታለች አብራ ከኔ ጋራ። ከዚህ ይጠብቃችሁ ዘመድ፣ ከዚህ ይጠብቃችሁ። ተባረኩ፣ ብሩክ ሁኑ። እንዲህ ተቀባይ ሆናችሁልን እንግዲህ እናገኛለን እዚያው እንቀበራለን ብለን ነበር የሄድነው። አሁን በቃ ቤተን ደግሞ ቤት ሰርተን ነበረ፣ በቃ ሳይሆን ቀረ። እንግዲህ እናንተ ለሀገራችን እንኳን አፈር አበቃል። አመሰግናለሁ አባቶች።
አይ ብዙ ሆነውም ተኮሱ። አሁን ይቺ ራሱ እዛው ናት። አንድ ላይ ወንድም የልጄ ጋር ነበር። እንደገና እዛው ቤት እንደሆነ የ5 ዓመት ልጅ ጋራ እሷ ሞተች።
እሺ።
እሷ ሞተች። እሷ ትትሞት እሷ ሁለቷን ሬሳ አነሳን ቀበርን። አሁን ተዛ ደግሞ ሩሃችን እምቢ አለ። ደግሞ ሰው እያገቱ ብር ምናምን ያሉ ጊዜ ተጨነቀ ሩሃችን።
እሺ።
ትልቅ ይሁን ሰው ያልቻሉ በዛሬ በነገ ነው እንጂ ይቺ 15 ኪሎ እህል ለማዳመጥ ነው እንጂ ብሄድ ሞት እገባለሁ መድረሻ አለኝ እና መሄድ ነበር የምፈልገው፣ ለማበር ነው የምፈልገው። የገዛ ገበያው እየሄድን ነው አይደል እንዴ? ወይ ዘመድ የለም መጠጊያ፣ የት እንሂድ? የብቻ ቤት አንድ ቤት እንኳ ጎረቤትና ጎረቤት ላይ ሲገጣጠም እንዴት ይሆናል? እንኳን የዚህ ሁሉ ልጅ ቲዋፋ ቲጫ እንትን ሲል ሲጣላም ሲሳሳቅም በቃ ልንሞት ነው።
አንበጣ መንጋ ተከስቶ ነበር እዚህ ወሎ ላይ እና አንበጣ መንጋ ተከስቶ የወሎ ገበሬ አንበጣ ሰብሉን አውድሞበታል። ስለዚህ ወደፊት ረሃብ ሊመጣ ነው ሲባል ወለጋ በነበረኝ contact ሰዎች ጋር አወራ ነበር። ሲሉኝ የነበረው ከዚህ በቆሎ መጫን እንችላለን።
አንበጣ ችግር የተከሰተ ጊዜ ሰምተው ነበር። እርዳታ ለማድረግ ተዘጋጅተው ነበር። እርዳታ ሊሰጡ ነበረ
ተብሎ ነበር። አልሐምዱሊላህ እኛን ደግሞ መልስ አድርጎ ፈረጃ አደረገን። የእሱ ስራ ነው። ምንም የሚደረግ ነገር የለውም።
ዛሬ እንግዲህ የምንገኘው በአርጎባ በደቡብ ወሎ አርጎባ ወረዳ መዲና የሚባለው ቀበሌ ላይ ነው።
ምን ነው አመመሽ? ምንድን ነው ያመመሽ? መቼ ነው የጀመረሽ?
ሁለት ቀን ይዛል።
የሰው ልጅ ምስጥ ይበላዋል ሲባል የማውቀው የምሰማው የማየው ሞቶ ሲቀበር ነው።
ውስጥ ላይ ነው አዳሩን ይወጥቶብን ያድራል። ጠዋት እንጠራደጋለን።
እንደ ሴትና እንደ እናት እነዚህ ልጆች በዚህ ሁኔታ ማየት በጣም ደስ አይልም።
ቦታችን እኮ ይዘን ከሀገርና ከወገን ከተደበለቅና አልሐምዱሊላህ አላህ ነው መቼም ብዙ ሀገራችን እዛ በየቦታ ይወደቃል ብን ከዚህ የደረስን አልሐምዱሊላህ።
ምናልባት ቦታው ላይ መጣችሁ ብትዘይሩ እንደው ለነፍስያም በጣም ጥሩ ነው ብዬ አስባለሁ። እዚህ ቦታው ላይ ያለውና ማህበራዊ ሚዲያ ላይ ያለው በጣም ፍጹም የተራራቀ ነው።
ተፈናቃይ ያሉበት ቦታ ሁሉም ቦታ ደርሻለሁ፣ አይቻለሁ። ሁሉም ቦታ ቢያንስ የተወሰኑ አካባቢዎች መጠለያ እንኳን አላቸው። መልመድ ያልቻልኩት እውነት ለመናገር ያርጎባ ነው።
አሁን ይህንን 4 ሄክታር ተውታል ወይስ እንደ የመመለስ አስበ? ለምን ያለው ንብረት
ይቅራ ይቅራ እንደሚያደርግ።
ዝናብ የሆነ ሰዓት ላይ መጥቼ ነበር። ከላይ ዝናብ ይገባል፣ ከታች ጎርፍ ይገባል።
እንግዲህ እዚህ የሚያድሩበት ነው፣ የሚተኙበት ነው፣ ልብሳቸውን የሚያጥቡበት ነው። እንደምትመለከቱት እንደ ማድ ቤትም የሚጠቀሙበት እዚሁ ቤት ውስጥ ነው። እዚህ እንጀራ እየተጋገረ ነው። ቀደም ሲል እኛ ከመምጣታችን በፊት ተጋግሮ አልቋል። ይሄ የሚያወጣው ጭስ ሊሄድ የሚችለው ወደሚኖሩበት፣ ወደሚተኙበት፣ ወደሚያርፉበት ወደዚሁ ቤት ነው።
አንድ ትንሽ ቤት ለአንድ ወገን እንግዲህ ዛሬ ብንጀምረው ቆንጆ ነው ማለት ነው።
ጨርሶ ይሄ ሁሉ ጨርሶ ምስጥ ነው። በቃ ጠቅላላ ምስጥ ነው።
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለ አንድ ፓኬት ቆርቆሮ የትኛውን ቦታ ሊሆናችሁ ብትልኩ ምናልባትም የብዙ ህጻናት መጠለያ ይፈጠራል ብዬ አምናለሁ።
ይህም የሌሎች ወገኖች ወገን ለወገን ትእዛዝ የሰጠን እንጂ እንደኛው የተከፋ ወገን የሰጠን።
እኔ ልጄ ጋ እኔ ባለቤቴ ጋ የሞቀ ቤት ውስጥ ተቀምጬ እዛ ሀያት ላይ ሁኜ ረሃብ በሆንኩበት ሰዓት ይህን ሳስታውስ ይረብሻል።
ይህን የሰው ነው ብዬ ሰዎቹ ኪራይ ይዘው ወጥቼ ገባሁ እንጂ ጅብ ላይ ባንድ ይኸውም የሰው ነው፣ የምተኛው እዚህ ላይ ነው።
ሁለተኛ ህጻናቶች እናንተ ስትመጡ ሊገሉን ነው እያሉ ጭንቅላታቸው ያንን ረብሻና
እኛ ስንመጣ
ጫካ እየተገባ ነበር አይደል? ያን ቀርጠ ይዘዋል። እናንተ ስትመጡ ልጆች እያሸበሸቡ ይኮናሉ።
ደህና ነሽ? ስምሽ ማን ነው? እኛ ስንመጣ ፈራሽ እንዴ? ለምንድን ነው የፈራሽ? ከዚህ በፊት እንደዚህ መጥተው ሰዎች ጉዳት ያደረሱ ሰዎች ስላሉ ነው የፈራሽው?
ግን ጥይት በሰማን ቁጥር በጫካ መተሜ ለመተሜ ነው የምንሄደው። ያው ፍርሃት ነው፣ ፈራን።
እዚህ አሁን ያላችሁበት ሁኔታ ምን ይመስላል? ተረጋግታችኋል? ምን ያስፈልጋችኋል? ምን ጎደለባችሁ?
ቤት ጎሎብናል እንጂ በቀለብም በኩል ወገኖቻችንም በአሜሪካን በዛም ያለው እየረዳን እዚህም ያለው ወገኖቻችን እየረዱ ደህና ነን፣ አልሐምዱሊላህ።
Many of us first learned the word famine in relation to Ethiopia nearly 40 years ago. I want to be clear. Without an immediate cessation of hostilities, improved humanitarian access, and a scale-up of assistance, we could again see widespread famine in Ethiopia this year, the first time since the 1980s. In Tigray, after more than 6 months of hostilities, approximately 5.2 million people are in need of assistance out of a total population of 6 million. Approximately 2 million of them are children. As striking as these numbers are, even more striking are the lived experiences of people in the region. I want to take a moment to share one of their stories. Mariam, a pseudonym for a person receiving assistance from one of our partners in Tigray, lost 25 members of her family, her brother, and recently her 5-month-old baby boy who succumbed to malnutrition. Mariam now suffers from extreme mental distress due to the trauma she's experienced. The grim reality is that there are roughly 2 million other stories of displacement like Mariam's. In Tigray and across the border in Sudan, where 63,000 refugees have fled, the scale of need is staggering, and averting famine will require more than just food assistance. It requires health, nutrition, and water and sanitation services to help malnourished bodies fight off illness. But the ongoing fighting has destroyed critical water and hygiene infrastructure and caused Tigray's health system to collapse. Just 16% of hospitals and health centers are fully functioning. We have also heard devastating reports of abuse by armed actors across Tigray. The reports not only speak to widespread incidents of rape and other gender-based violence, but of systematic attempts to dismantle society and destroy families.
አይ ብዙ ሆነውም ተኮሱ። አሁን ይቺ ራሱ እዛው ናት። አንድ ላይ ወንድም የልጄ ጋር ነበር። እንደገና እዛው ቤት እንደሆነ የ5 ዓመት ልጅ ጋራ እሷ ሞተች።
እሺ።
እሷ ሞተች። እሷ ትትሞት እሷ ሁለቷን ሬሳ አነሳን ቀበርን። አሁን ተዛ ደግሞ ሩሃችን እምቢ አለ። ደግሞ ሰው እያገቱ ብር ምናምን ያሉ ጊዜ ተጨነቅን ሩሃችን።
እሺ።
ትልቅ ይሁን ሰው አልቻልንም። በዛሬ በነገ ነው እንጂ ይቺ 15 ኪሎ እህል ለማዳመጥ ነው እንጂ ብሄድ ሞት እገባለሁ መድረሻ አለኝ እና መሄድ ነበር የምፈልገው፣ ለማበር ነው የምፈልገው። የገዛ ገበያው እየሄድን ነው አይደል እንዴ? ወይ ዘመድ የለም መጠጊያ፣ የት እንሂድ? የብቻ ቤት አንድ ቤት እንኳ ጎረቤትና ጎረቤት ላይ ሲገጣጠም እንዴት ይሆናል? እንኳን የዚህ ሁሉ ልጅ ተዋፋ እንትን ሲል ሲጣላም ሲሳሳቅም በቃ ልንሞት ነው።
አንበጣ መንጋ ተከስቶ ነበር እዚህ ወሎ ላይ እና አንበጣ መንጋ ተከስቶ የወሎ ገበሬ አንበጣ ሰብሉን አውድሞበታል። ስለዚህ ወደፊት ረሃብ ሊመጣ ነው ሲባል ወለጋ በነበረኝ contact ሰዎች ጋር አወራ ነበር። ሲሉኝ የነበረው ከዚህ በቆሎ መጫን እንችላለን።
አንበጣ ችግር የተከሰተ ጊዜ ሰምተው ነበር። እርዳታ ለማድረግ ተዘጋጅተው ነበር። እርዳታ ሊሰጡ ነበረ
ተብሎ ነበር። አልሐምዱሊላህ እኛን ደግሞ መልስ አድርጎ ፈረጅ አደረገን። የእሱ ስራ ነው። ምንም የሚደረግ ነገር የለውም።
ዛሬ እንግዲህ የምንገኘው በአርጎባ በደቡብ ወሎ አርጎባ ወረዳ መዲና የሚባለው ቀበሌ ላይ ነው።
ምን ነው አመመሽ? ምንድን ነው ያመመሽ? መቼ ነው የጀመረሽ? የሰው ልጅ ምስጥ ይበላዋል ሲባል የማውቀው የምሰማው የማየው ሞቶ ሲቀበር ነው።
ውስጥ ላይ ነው አዳሩን ይወጥቶብን ያድራል። ጠዋት እንጠራደጋለን።
እንደ ሴትና እንደ እናት እነዚህ ልጆች በዚህ ሁኔታ ማየት በጣም ደስ አይልም።
ቦታችን እኮ ይዘን ሀገርና ከወገን ከተደበለቅና አልሐምዱሊላህ አላህ ነው መቼም ብዙ ሀገራችን እዛ በየቦታ ይወደቃል ብን ከዚህ የደረስን አልሐምዱሊላህ።
ምናልባት ቦታው ላይ መጣችሁ ብትዘይሩ እንደው ለነፍስያም በጣም ጥሩ ነው ብዬ አስባለሁ። እዚህ ቦታው ላይ ያለውና ማህበራዊ ሚዲያ ላይ ያለው በጣም ፍጹም የተራራቀ ነው።
ተፈናቃይ ያሉበት ቦታ ሁሉም ቦታ ደርሻለሁ፣ አይቻለሁ። ሁሉም ቦታ ቢያንስ የተወሰኑ አካባቢዎች መጠለያ እንኳን አላቸው። መልመድ ያልቻልኩት እውነት ለመናገር ያርጎባ ነው።
አሁን ይህንን 4 ሄክታር ተውታል ወይስ እንደ የመመለስ ሀሳብ?
ለምን ያለው ንብረት
ይቅራ ይቅራ እንደሚያደርግ።
ዝናብ የሆነ ሰዓት ላይ መጥቼ ነበር። ከላይ ዝናብ ይገባል፣ ከታች ጎርፍ ይገባል።
እንግዲህ እዚህ የሚያድሩበት ነው፣ የሚተኙበት ነው፣ ልብሳቸውን የሚያጥቡበት ነው። እንደምትመለከቱት እንደ ማድ ቤትም የሚጠቀሙበት እዚሁ ቤት ውስጥ ነው። እዚህ እንጀራ እየተጋገረ ነው። ቀደም ሲል እኛ ከመምጣታችን በፊት ተጋግሮ አልቋል። ይሄ የሚያወጣው ጭስ ሊሄድ የሚችለው ወደሚኖሩበት፣ ወደሚተኙበት፣ ወደሚያርፉበት ወደዚሁ ቤት ነው።
አንድ ትንሽ ቤት ለአንድ ወገን እንግዲህ ዛሬ ብንጀምረው ቆንጆ ነው ማለት ነው።
ጨርሶ ይሄ ሁሉ ጨርሶ ምስጥ ነው። በቃ ጠቅላላ ምስጥ ነው።
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለ አንድ ፓኬት ቆርቆሮ የትኛውን ቦታ ሊሆናችሁ ብትልኩ ምናልባትም የብዙ ህጻናት መጠለያ ይፈጠራል ብዬ አምናለሁ።
ይህም የሌሎች ወገኖች ወገን ለወገን ተዛዝኖ የሰጠን እንጂ እንደኛው የተከፋ ወገን የሰጠን።
እኔ ልጄ ጋ፣ እኔ ባለቤቴ ጋ የሞቀ ቤት ውስጥ ተቀምጬ እዛ ሀያት ላይ ሁኜ ረሃብ በሆንኩበት ሰዓት ይህን ሳስታውስ ይረብሻል።
ይህም የሰው ነው። ዝም ብዬ ሰዎቹ ኪራይ ይዘው ወጥቼ ገባሁ እንጂ ጅብ ላይ በአንድ ይኸውም የሰው ነው። የምተኛው እዚህ ላይ ነው።
ሁለተኛ ህጻናቶች እናንተ ስትመጡ ሊገሉን ነው እያሉ ጭንቅላታቸው ያንን ረብሻና
እኛ ስንመጣ
ጫካ እየተገባ ነበር አይደል? ያን ቀርጠ ይዘዋል። እናንተ ስትመጡ ልጆች እያሸበሸቡ ይላሉ።
ደህና ነሽ? ስምሽ ማን ነው? እኛ ስንመጣ ፈራሽ እንዴ? ለምንድን ነው የፈራሽ? ከዚህ በፊት እንደዚህ መጥተው ሰዎች ጉዳት ያደረሱ ሰዎች ስላሉ ነው የፈራሽው?
ግን ጥይት በሰማን ቁጥር በጫካ መተሜ ለመተሜ ነው የምንሄደው። ያው ፍርሃት ነው፣ ፈራን።
እዚህ አሁን ያላችሁበት ሁኔታ ምን ይመስላል? ተረጋግታችኋል? ምን ያስፈልጋችኋል? ምን ጎደለባችሁ?
ቤት ጎሎብናል እንጂ በቀለብም በኩል ወገኖቻችንም በአሜሪካን በዛም ያለው እየረዳን እዚህም ያለው ወገኖቻችን እየረዱ ደህና ነን፣ አልሐምዱሊላህ።